1 ከ1 እስከ 3 የሚያሳየው እምነት ምን እንደሆነ፣ በዚህ ውስጥ የሚገኙ ሶስት ቃላቶች እናያለን። እውነተኛ የመጽሐፍ ቅዱስ እምነት ምን እንደሆነ ጠቅለል ያለ ሀሳብ ይሰጣሉ። እነዚህ ሶስት ቃሎች ከ1 እስከ 3 እንዲህ ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። እዚህ ጋር ማስረገጥ፣ ማስረዳት፣ መመስከር የሚለው ነው። በእንግሊዝኛው ማስረገጥ የሚለውን substance ይለዋል። ማስረዳት የሚለውን evidence ይለዋል። መመስከር ያው witness እንደሆነ እናያለን። እና የዕብራውያን ጸሐፊ የሚለው ምንድን ነው? በዚህ ክፍል ውስጥ እነዚህ ሶስት ቃሎች እምነት ምን እንደሆነ define እንደሚያደርጉ ነው። ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ማለት ዓለም የተፈጠረችው በእግዚአብሔር ቃል ነው። እግዚአብሔር ይሁን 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 እያለ እንደፈጠራቸው ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይሄ ሁሉ የምናየው በዓለም ላይ ይሄ ግዑዝ የሆነው ነገር ከሚታየው አይደለም የተገኘው፣ ወይም ደግሞ man-made አይደለም፣ ወይም ሰው ሰራሽ አይደለም። ከማይታየው ዓለም፣ invisible ከሆነው ወይም ደግሞ unseen ከሆነው ከማይታየው ዓለም የመጣ ነው ነው የሚለው። ራሱ God እግዚአብሔር invisible ነው፣ አይታይም። እግዚአብሔር መንፈስ ነው፣ ልናየው አንችልም። የሚገርመው ግን ይሄ የማይታየው አምላክ የሚታየውን ነገር፣ ይሄ substance የሆነውን የሚታየውን ሰዎች ሁሉ አይተው የሚያረጋግጡትን የሚዳስሱትን ነገር የፈጠረው እግዚአብሔር፣ ዓለማትን የፈጠረው እግዚአብሔር፣ ይሄ የሚታየው ዓለም ሁሉ የመጣው ከማይታየው ዓለም እንደሆነ ወይም spiritual realm ከሆነ ውስጥ እንደተገኘ እናስተውላለን ነው የሚለው። እስቲ እነዚህ ሶስት ነገሮች እናይ። ማስረገጥ ወይም substance የሚለውን አዲሱ እዛ NIV ወይም ደግሞ King James ን ልትመለከቱ ትችላላችሁ። የ substance ን እንዴት ነው የሚተረጉመው? ማስረገጥ የሚለው ሲተረጎም ባጭሩ ምንድን ነው? ምርኩዝ መሆን፣ መደገፍ ማለት ነው። መደገፍ ማለት ነው። እምነት ለክርስቲያን እንደ ቤት መሰረት ማለት ነው። የአንድ ቤት መሰረቱ foundation ኑ ምንድን ነው? በድንጋይ ላይ እንደሚመሰረት ሁሉ አንድ ሰው እምነቱ ለአንድ ክርስቲያን እምነቱ መሰረቱ ነው። በቃ የህይወቱ መሰረት ነው። በመሆኑም የሚቆምበት መተማመኛና እርግጠኛነትን ይሰጠዋል። ስለሆነም እምነት ተስፋ ስለምናደርገው ነገር የሚያስረግጥ ማለት ነው። ተስፋ የምናደርገውን ነገር የምናረጋግጥበት ማለት ነው። እምነት እግዚአብሔር የገባውን ተስፋ እውን እንደሚያደርግ የምናረጋግጥበት ነው። እግዚአብሔር ተስፋ ይሰጣል። ያ የገባልንን ተስፋ እውን እንደሚሆን የምናረጋግጥበት ወይም substance መሆን ነው። ሌላው evidence የሚለውን ቃል ስንመለከት ይህ ማለት ግንዛቤ፣ መረዳት ማለትን ያመለክታል። ይህ ማለት አንድ ሰው እግዚአብሔር ተስፋ የሰጠውን ነገር እንደሚያገኝ ውስጣዊ ግንዛቤ ወይም ደግሞ ውስጣዊ መረዳት የሚያገኝበት ማለት ነው። ስለዚህ አንድ ሰው ውስጣዊ መረዳትን የሚያገኝበት ነው። ሌላው ምስክርነት ወይም ደግሞ ምስክር witness፣ እዚህ ጋር ለሽማግሌዎች ይለዋል የድሮ፣ የአዲሱ ደግሞ ለአባቶች የተመሰከረላቸው በዚህ ነው እና ይላል። ምን ማለት ነው? ይሄ witness በቁጥር 2 ላይ ብቻ ሳይሆን በቁጥር 4 ሁለት ጊዜ ተጠቅሷል። እንዲሁም በቁጥር 5 ላይ እና 39 ላይ ተጽፎ ስለ witness እናያለን። በዕብራውያን 12:11 ላይ ብንመለከት እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እነዚህ ሁሉ ሰዎች የመሰከረላቸው ማን ነው? እግዚአብሔር እንደሆነ ነው የምናየው። አንድ ሰው ሲያምን እግዚአብሔር ራሱ እንደሚመሰክርለት እናያለን። በአጠቃላይ እምነትን ጠቅለል አድርገን ስንመለከት እምነት ማለት የማይታዩ ነገሮች እውን እንደሆኑ ማመን ማለት ነው።
ለምሳሌ God is invisible፣ መልአኮችን አናይም፣ እግዚአብሔርን አናይም። ግን እግዚአብሔር የማይታየው ነገር እውን እንደሆነ እንዳለ፣ የሚታየው ነገር ሁሉ ከማይታየው ዓለም እንደመጣ ይሄንን ማመን ራሱ አንድ እምነት ነው። ሌላው እግዚአብሔር የገባውን ተስፋ እውን እንደሚያደርግ የምናረጋግጥበት እንዲሁም ደግሞ እግዚአብሔር ተስፋ የሰጠውን ነገር እንደምናገኘው ውስጣዊ መረዳት የምናገኝበት መንገድ ነው። በተጨማሪ ደግሞ እግዚአብሔርን ስለማመናችን በራሱ በእግዚአብሔር ስለማመናችን በራሱ በእግዚአብሔር ምስክርነት የምናገኝበት ነው። ይህ ማለት ምንድን ነው? እንዴት ነው እግዚአብሔር እኛ ስለማመናችን ምስክርነት የሚሰጥ? ለምሳሌ ከእምነት ጀግኖች እዚህ ውስጥ ከተዘረዘሩት ዕብራውያን 11 ቁጥር 4 ላይ ያለው አቤል ከቃየል ይልቅ የሚበልጥ መስዋዕት አቀረበ፣ ለእግዚአብሔርም በማቅረብ በእምነት አቀረበ ይላል እና በዚህም እግዚአብሔር ስለ ስጦታው ሲመሰክር፣ ማነው መስካሪው? እግዚአብሔር። ስለማን? ስለ አቤል። እርሱ ጻድቅ እንደሆነ ተመሰከረለት። በማን? በእግዚአብሔር። ሞቶ ሳለ በእምነቱ እስካሁን ይናገራል። ማን ይህንን የጻፈው? ሙሴ ነው። ዘፍጥረትን የጻፈ ሙሴ ነው። አቤል ማለት የአዳምና የሔዋን ልጆች ናቸው አይደል? አቤልና ቃየል። በዛ ጊዜ ሙሴ አልነበረም። ከየት አምጥቶ ነው ይህን ታሪክ የጻፈልን ሙሴ? እግዚአብሔር መስክሮለት። እነዚህ Pentateuch የተባለ Mosaic Law ን የጻፈልን ሙሴ ነው። ሙሴ ዘፍጥረት ጊዜ አልነበረም። በአቤል ዘመን አልነበረም። በነ ቃየል ዘመን አልነበረም። በነ አዳም ዘመን አልነበረም። ማን መሰከረለት? ከየት አመጣው? የትኛውስ የእምነት አባት ነው ለሙሴ ይሄንን ታሪክ የዘገበለት? ማንም፣ ራሱ እግዚአብሔር ነው። አቤል የሚባል መስዋዕቱ ምን ያህል በእግዚአብሔር ዘንድ acceptance እንዳለው ራሱ እግዚአብሔር የመሰከረለት ነው። አማኝ መሆናችን አንዱ የሚረጋገጠው እግዚአብሔር ራሱ ሲመሰክርልን ነው እንጂ እኔ አማኝ ነኝ ስላልኩ ብቻ አይደለም። ስለዚህ 11:6 ላይ ደግሞ እንዲህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ይላል። እንዴ፣ እግዚአብሔር ደስ ይበለው አይበለው በእምነታችን በምን እናውቃለን? እግዚአብሔር በእምነት እንደሚደሰትም እዚሁ ላይ የሚናገረን evidence የሆነ ቃል አለ። ዕብራውያን 11:5 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ማን ነው? በሄኖክ ዘመን ሙሴ አልነበረም። ሄኖክ ማለት ከጥንት patriarch በነ አዳም በኋላ የመጣ generation ነው። ማን ነው ስለ ሄኖክ የመሰከረ ለነ ሙሴ? ሙሴ ነው ጸሐፊው ዘፍጥረትን። ለሄኖክም የመሰከረለት እግዚአብሔር ነው። ምክንያቱም ወገኖች አማኞች ስንሆን genuine አማኝ ለሆነ ሰው እግዚአብሔር ራሱ ይመሰክርለታል። ስለዚህ ሄኖክ ደግሞ እግዚአብሔርን ደስ እንዳሰኘ መሰከረለት። እግዚአብሔር በእምነት መደሰቱን በሄኖክ ተናገረ። በሄኖክ ዛሬ እንደሚደሰት በእምነት ከተናገረ፣ እግዚአብሔር ከመሰከረ፣ ዛሬም ብናምነው በእኛ ደስ እንደሚሰኝ እግዚአብሔር አንድ evidence ነው። ሁለተኛ ደግሞ እንደሚመሰክር ልናውቅ ይገባል። አቤል እኮ ሞቷል። አቤል ግን ሞቶ ሞቶ ሳለ በሞቱ በእምነቱ እስካሁን ይናገራል ይላል። ወገኖቼ፣ አቤል ጋር ማንም ሰው አልደረሰበትም። አቤል እና ቃየል ማለት የመጀመሪያ የአዳምና የሔዋን ልጆች ናቸው። ሞቱ ግን እስካሁን ይናገራል። አያችሁ፣ እግዚአብሔር ሲመሰክር ለ generation ነው። ወገኖች፣ እግዚአብሔርን ካመንን ለትውልዶች ሁሉ ምስክር ያደርገናል። ሌላው እግዚአብሔር ዋጋ እንደሚሰጥ ማመን አለብን። ማመን፣ አንድ ሰው እግዚአብሔር ዋጋ እንደሚሰጥ ማመን አለበት። ወደ እግዚአብሔር የሚቀርብ ሁሉ፣ ወደ እግዚአብሔር የሚቀርብ ሰው ማመን እንዳለበት እዚሁ ዕብራውያን ምዕራፍ 11:6 ላይ ማየት እንችላለን። ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት ይላል። እዚህ ጋር ሁለት ነገር ማመን እንዳለበት ነው። አንደኛ ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩን፣ የእግዚአብሔርን existence፣ የእግዚአብሔርን presence መኖሩን፣ invisible የሆነው God እንዳለ በመጀመሪያ ማመን አለበት። ወደ እግዚአብሔር የሚቀርበው ለምን? ዓለማት ሁሉ የሚታዩት ሁሉ ከማይታየው ዓለም እንደመጣ ካወቀ የማይታየው አንዱ እግዚአብሔር ነው። ግን እግዚአብሔር ይሄ invisible የሆነው God ጋር ሰው ሲቀርብ እግዚአብሔር በመጀመሪያ መኖሩን ማመን አለበት። ሌላው ደግሞ ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት። ምንድን ነው ከልብ ለሚሹት ዋጋው? እግዚአብሔር ዋጋው የሚሰጠው ይሄ ነው። ተግቶ የሚሻኝ ያገኘኛል ብሎ እግዚአብሔርን ማግኘት እሱ የእግዚአብሔርን የመፈለጋችን የእግዚአብሔርን የመሻታችን reward ኣችን ነው፣ benefit ኣችን ነው። ስለዚህ ወገኖች እግዚአብሔርን ከማግኘት የበለጠ ትልቅ ነገር የለም። ብዙ ነገር ልታገኙ ትችላላችሁ። ብዙ ነገሮች የእግዚአብሔርን ነገር ልታገኙ ላገኝ ይችላለሁ። እግዚአብሔርን ራሱን ግን ማግኘት እሱ ትልቅ ዋጋ ነው። ወገኖቼ የእግዚአብሔርን ነገር የማናውቀውን የማናየውን እግዚአብሔርን እግዚአብሔር የፈጠረውን ነገር ልናገኘውና እየተጠቀምን ነው። ዛሬ ሰዎች እግዚአብሔርን ሳያውቁት፣ እግዚአብሔርን ሳያገኙት፣ እግዚአብሔር በፈጠረው ነገር ላይ enjoy እያደረጉ ሰነፍ በልቡ እግዚአብሔር የለም ይላል ይላል፣ እግዚአብሔር ግን የለም ይላሉ። እኛ ግን ይህንን የሚታየውን ዓለም ከማይታየው ዓለም እንደሆነ አስተውለን እግዚአብሔርን ፈልገን ከልባችን ሽተን እግዚአብሔርን ካገኘነው ያ ትልቅ reward ነው። ተግቶ የሚሻኝ ያገኘኛል ይላል። ስለዚህ ጌታን እንደማግኘት እግዚአብሔርን እንደማግኘት ትልቅ ሀብት የለም። ወገኖቼ በእግዚአብሔር መገኘት ሌላ ነገር ነው። እግዚአብሔርን ፈልጎ ማግኘት ደግሞ ሌላ ነገር ነው። ዕብራውያን 11 ከ4 እስከ 40 ብትመለከቱ በዚህ ውስጥ ደግሞ የምናየው ምንድን ነው? የእምነት ጀግኖችና የእምነት መገለጫ መንገዶች እናያለን። የእምነት ጀግኖች ለምሳሌ አቤል። በአቤል እግዚአብሔር እምነቱ እንዴት ነው የተገለጠው? በአምልኮ ነው ወገኖቼ፣ በአምልኮ ነው፣ ባቀረበው መስዋዕት ነው። ወገኖቼ እምነታችን በተለያየ መልኩ ነው የሚገለጠው። ሁላችንም በአንድ መልኩ ላይሆን ይችላል። እግዚአብሔር በአቤል የተገለጠው ባቀረበው መስዋዕት እግዚአብሔርን እንደሚያምን በዛ ተገለጠ። ሌላው ሄኖክ ባካሄዱ ነው። ሄኖክ አካሄዱ ከእግዚአብሔር ጋር ነበር። ስለዚህ እግዚአብሔር ወስዶታልና አልተገኘም ነው የሚለው። ለምንድን ነው? አንዳንዴ አካሄዳችን ከእግዚአብሔር ጋር የክርስቶስን footprint እየተከተልን የምንሄድ ከሆነ አማኝ መሆናችን በዚህ ነው የሚገለጠው። አካሄዳችን ያሳብቃል። አካሄዳችን ይመሰክራል። መስዋዕታችን ላይሆን ይችላል፣ ግን አካሄዳችን ሊናገር ይችላል አማኝ መሆናችንን። ሌላው ኖህ በስራው ነው። ኖህ መርከብ ስራ ነው የተባለው። በዛ ምንም ነገር በሌለበት ወቅት ኖህ መርከብ ይሰራል። ውሃ፣ ጎርፍ፣ ዝናብ በሌለበት ወቅት፣ ሰዎች አስረሽ ምቺው በሚሉበት ወቅት እሱ መርከብ ይሰራል። ገና እግዚአብሔር የሰጠውን ተስፋ በማመን ይመጣል ውሃ በማለት። አያችሁ፣ በስራው ነው ኖህ ለእግዚአብሔር አማኝ መሆኑ የተመሰከረው። ሌሎች አባቶችን ማየት እንችላለን። ፓትርያርክ እንደነ አብርሃም ያለውን እንደነ ሳራ ብንመለከት እነዚህ ደግሞ ተስፋን በመጠበቅ ነው። እግዚአብሔር የገባላቸውን ተስፋ በመጠበቅ አማኝ መሆናቸው ተረጋገጠ። መናገር ይቻላል። ብዙ እግዚአብሔር የተናገራቸውን ነገር በመጠበቃቸው ድል እንዳገኙ ይናገራል። ለምሳሌ አብርሃም የተባለው ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል። ወዴት እንደሚሄድ ሳያውቅ እግዚአብሔርን ተስፋ አድርጎ ነው። ቁጥር 11 ላይ እዛው 11 ላይ 11 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይል በእምነት አገኘች ይላል። እነዚህ ሰዎች እግዚአብሔር የገባላቸውን ተስፋ በመጠበቅ አማኝ መሆናቸው የተገለጠ። እያንዳንዳችን በተለያየ ሁኔታ እምነታችን ሊገለጥ ይችላል። ኢያሱን ብትመለከቱት በድል ህይወቱ ነው። ጃሪኮን ድል አድርጎ በመግባቱ፣ ተዋጊነቱ፣ እግዚአብሔርን ታምኖ በመሰማራቱ፣ እግዚአብሔር ጠላቱን ከፊቱ አውጥቶ አጥፋው እያለው እሱም ጌታን ታምኖ እንደ እንጀራ ይሆኑልኛል እያለ ሳይፈራ ሄዶ መዋጋቱ ብዙዎች ልባቸው ቀልጦ ወደኋላ ሲቀሩ በድል ሕይወቱ ነው። ወገኖቼ ሌሎችንም ማለት ይቻላል። ከ32 እስከ 40 እንዲህ ይላል። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን የአናብስቶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የበኣል ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎቹ መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። ሌሎች መዘበቻ በመሆን በመገረፍ ከዚህ በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ፣ በተራራ፣ በዋሻዎች፣ በምድር ጉድጓዶች ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን ተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና ይላል። እነዚህ ሁሉ እንግዲህ በእግዚአብሔር የተመሰከረላቸው ሰዎች ናቸው። ያውም ግማሹ የተሰጠውን ተስፋ እንኳን ሳያይ በእምነት እግዚአብሔርን በማይታየው invisible የሆነውን God ታምኖ እግዚአብሔር ነገ የሚያደርገውን future የሚያየውን በተስፋ እያዩ ሕይወታቸውን እስከ መስጠት የተጋደሉ የእምነት ጀግኖች ናቸው። እንግዲህ እነዚህ ምዕራፍ 11ን በእነዚህ መልኩ ነው የምንጠቀልለው። የእምነት ጀግኖች የእምነት መገለጫ መንገዶቻቸው የተለያየ ነው። ስለዚህ ዛሬ እግዚአብሔርን በማምለካችን ሊሆን ይችላል። እግዚአብሔርን በመታዘዛችን፣ አካሄዳችንን ከጌታ ጋር በማሳመራችን፣ እግዚአብሔር ላይ በምንሰጠው መስዋዕት፣ በምንከፍለው ዋጋ፣ በተለያየ መልኩ ብቻ በአንድም በሌላ መንገድ እግዚአብሔርን አማኝ መሆናችን ይገለጻል ማለት ነው። ምዕራፍ 12 ከ1 እስከ 4 የምናየው ስለ ሩጫ ነው። ሩጫው ምን አይነት ሩጫ እንደሆነ እናያለን። ስንሮጥ ግን መመልከት ያለብን ነገር እንዳለ እናያለን። እስቲ ላንብበው ከ1 እስከ 4። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ የሚከበንን ኃጢአት አስወግደን የእምነታችን ራስ ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁትም ይላል። እዚህ ጋር የዕብራውያን ጸሐፊ በሶስት መልኩ እንዲመለከቱ ነው የሚናገረው። ስንሮጥ ማንን እንመልከት? አንደኛ ስንሮጥ መመልከት ያለብን ቁጥር 1 ላይ ሌሎች አሸናፊዎችን ድል ያደረጉትን የእምነት ጀግኖችን እንዲህ ይላል። እንግዲህ እነዚህን የሚያህሉ የእምነት ምስክሮች እንደ ደመና በዙሪያችን ካሉን ወገኖቼ፣ እንደ ደመና የከበቡን ፓትርያርኮች አሉ። እነዚህ የእምነት ጀግኖች አባቶች አሉ። ስንሮጥ እነሱ ያደረጉትን ድል እያየን እንሩጥ። ዛሬ እኮ የኢትዮጵያ ወታደሮች ጦርነት ሲዘምቱ እኮ ትናንትና በጣሊያን ጊዜ ድል ያደረጉትን አባቶቻችንን የቀደመውን ጀግንነታቸውን እያሰቡ ነው። እኛም እንዲሁ በመንፈሳዊ ነገር ድል ያደረጉትን ልናስብ ይገባል። ሯጮቻችን፣ የዘመኑ አትሌቲክሶቻችን ለምሳሌ እነ ኃይሌ ብትመለከቱ፣ እነ ቀነኒሳ፣ ሌሎችንም ጥሩ፣ የነ አበበ ቢቂላና የነ ማሞ ወልዴ ፍሬዎች ናቸው። እነሱን እያዩ ነው ዛሬ እዚህ ደረጃ የደረሱት። አያችሁ፣ ወደ ኋላ ትናንት ድል ያደረጉትን በማሰብ። ሌላው ራሳችንን እንመልከት። አሸናፊዎችን የእምነት ጀግኖችን ብቻ ሳይሆን ራሳችንን እንመልከት። እንዲህ ይላል፣ እኛም ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስ ፈጻሚ እንመልከት። እኛን የምንመለከተው ለምንድን ነው? ስንሮጥ ዛሬ እንዳንሮጥ የሚከለክለን ብዙ ሸክሞች አሉ። ቶሎ የሚከበን ኃጢአቶች አሉ። እራሳችንን አንድ አትሌት ሲሮጥ መቼም ራሱን ባበላሉ ቢሆን በሚያደርገው እንቅስቃሴ ራሱን ከአንዳንድ ሱሶች በመጠበቅ ራሱን ለውድድር የሚያዘጋጀው ዝም ብሎ አይደለም። ራሱን ዲሲፕሊን እያደረገ ነው። እኛም ራሳችንን እንመልከት። ከሩጫችን የሚገታንን ነገር እያስወገድን ለመሮጥ እንዲመቸን ራሳችንን እያዘጋጀን እንሩጥ ይላል። ራሳችንን መመልከት አለብን። ትናንት የሮጡ ድል ያደረጉትን ማየት አለብን። ሌላው ደግሞ ጌታን እንመልከት። የእምነታችን ራስ ፈጻሚ የሆነውን ኢየሱስ ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ታውቃላችሁ፣ በሩጫ ዓለም ውስጥ ደግሞ ሪከርድ የሚሰብሩ አሉ። ብዙዎች የሚሮጡት እዛ ለመድረስ ነው። እኛም ደግሞ የዓለማችንን ሪከርድ የሰበረ፣ ኃጢአትን ያሸነፈ፣ ሞትን ያሸነፈ፣ ሲኦልን ድል የነሳ አንድ ሰው ብቻ ብቸኛ። ብዙዎች አሸንፏል። አዎ፣ እነ አብርሃምም አሸንፏል፣ እነ ሙሴም አሸንፏል፣ ሌሎችም ፓትርያርክ አሸንፏል። ግን እያንዳንዳቸው ብዙ መውደቅ መነሳት አልፈውታል። ኢየሱስ ጋር ግን መውደቅ የሚባል የለም፣ ኃጢአት የሚባል የለም። እሱ ግን ሪከርድን ሰብሯል። ስለዚህ ይሄ ፍጹም የሆነውን ኢየሱስን ተመልክታችሁ በትዕግስት ሩጡ ይላል። እሱን ለመምሰል ሩጡ ይላል። ስለዚህ ስንሮጥ ፓትርያርክን እንመልከት፣ የእምነት ጀግኖችን፣ ራሳችንን እንመልከት፣ እንዲሁም ደግሞ ኢየሱስ እንመልከት። ምዕራፍ 12 ከ5 እስከ 13 እንደዚህ ይላል። በዚህ ክፍል ውስጥ ደግሞ ሁለት ቁልፍ ቃሎች እናያለን፣ ቅጣትና ልጅ የሚለው። ምዕራፍ 12 ከ5 እስከ 11 ቅጣት የሚለው 10 ጊዜ ተጠቅሷል። ልጅ እና ልጆች የሚለው ደግሞ 6 ጊዜ ተጠቅሷል። ከ5 እስከ 8 ልታገኙት ትችላላችሁ። ስለ ቅጣት ስናስብ ጥቅሱ የተወሰደው በተለይ ከምሳሌ ምዕራፍ 3 ከ11 እስከ 12 ያለውን ነው የዕብራውያን ጸሐፊ ከዛ ከብሉይ ኪዳን የወሰደው። ምሳሌ ምዕራፍ 3 ከ11 እስከ 12። እስቲ ቁጥር 5ና 6ን እንይ። ዕብራውያን 12 5ና 6። እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቃል አታቃል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል ይላል። እዚህ ቦታ ላይ ቅጣት ተብሎ የተተረጎመው ትክክለኛ የግሪኩ ቃል ምንድን ነው የሚለው? ልጆችን ማሰልጠን፣ ማስተማር ወይም ደግሞ ስርዓት ማስያዝ፣ ዲሲፕሊን ማድረግ ማለት ነው ቅጣት ማለት። ይሄ ቃል ከየት የተወሰደ ነው? የግሪክ ልጆች ብዙ ጊዜ የግሪክ ልጆች ብስለት ደረጃ ወይም matured እንዲሆኑ ወይም ደግሞ ብስለት ደረጃ እስከሚደርሱ ድረስ ጂምናዚየም ውስጥ ይገቡ ነበረ። በዛ በጂምናዚየም ውስጥ ገብተው ይሰለጥኑ ነበረ። ይሄ ደግሞ ለጎልማሳነት ሕይወት ራሳቸውን የሚያዘጋጁበት ነው። የግሪክ ወጣቶች ራሳቸውን በጂም እያስገቡ በስፖርት ራሳቸውን ያሰለጥኑ ነበር። ድሮ ብዙዎቹን አይታችሁ እንደሆነ በእነ አሌክሳንደር the Great ጊዜ እንኳን ብዙዎች ተዋጊዎች ዝም ብሎ አይደለም ዓለምን ድል ያደረጉ። ብዙዎች ከልጅነታቸው ጀምሮ እየሰለጠኑ ስለሆኑ ነው። ጸሐፊው ታዲያ ያንን ምንድን ነው እዚህ ስለ ቅጣት አምጥቶ የሚነግረን? የዕብራውያን ጸሐፊ አማኝ በክርስትና ሕይወቱ የሚገጥሙት መከራዎች፣ ችግሮች እንዲያድግ ያግዙታል እንጂ፣ ራሱን ዲሲፕሊን እንዲያደርግ ያግዙታል እንጂ ይህ መከራ እሱን ወደ መጥፎ ነገር አይመራውም። ስለዚህ እነዚህ ደግሞ ዕብራውያን ክርስቲያኖች ስደት በመጣባቸው ጊዜ አይ ስደት ከመጣብን እንግዲህ መከራ እየተቀበልን ክርስቶስን ከምንከተል እኛ እኮ ሌላ option አለን፣ አማራጭ አለን። እኛ ድሮም ስደት ሳይኖረን እግዚአብሔር ከብት እያረድን፣ እንስሳ እያረድን፣ ቤተ መቅደስ ውስጥ በመሰዋት፣ ኃጢአት ደም በመረጨት እኛ እኮ ወደ እግዚአብሔር ቀርበን እግዚአብሔር ተቀብሎናል። ለምንድን ነው ክርስቶስ ክርስቶስ እያልን መከራ የምንቀበል ብሎ ወደኋላ እያፈገፈጉ ነው።
እሱ ደግሞ ያ ዘመን አልፏል፣ አሁን የከብት ደም አያነጻችሁ፣ ወደ ክርስቶስ ተመለሱ ብሎ ብዙ ከመከራቸው በኋላ አሁን ደግሞ ዲሲፕሊን እኮ የምትሆኑት ወይም መከራዎች የሚመጡባችሁ እኮ ወደ maturation ሊያመጣችሁ ነው። ሊገላችሁ አይደለም፣ እግዚአብሔር ሊያጠፋችሁ እኮ አይደለም፣ ለራሳችሁ benefit ነው ነው የሚላችሁ። ለምን የግሪክ ልጆች እንደዛ ሆኖ ነው በስፖርት የሚዳብሩት። እኛም ደግሞ አንዳንድ መከራዎች መንፈሳዊ exercise እየሰጠን ብስለት ያመጣል። ደግሞ ይህንን ልንለምዳቸው እንደሚያስፈልግ ይናገራል። ምክንያቱም ለጥቅማችን ስለሆነ ከመሸሽ ከመፍጨርጨር ይልቅ ልንለማመዳቸው ይገባል ይላል። ዕብራውያን 12:11 ላይ እንዲህ ይላል፣ ቅጣት ሁሉ ለጊዜው የሚያሳዝን ነው እንጂ ደስ የሚያሰኝ አይደለም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እሱም የጽድቅን ፍሬ ያፈራላቸዋል። ስለዚህ ዲሲፕሊን ሲያደርገን እግዚአብሔር በአንዳንድ challenge ኦች ሲያሳልፈን ልንለምዳቸው ይገባል። ለእኛው benefit ነው፣ ለእኛው ጥቅም ነው። እኛኑ matured ሊያደርገን ነው። ከህፃንነት ህይወት ወደ ብስለት ሊያመጣን ነው ነው የሚለው። ሌላው ቅጣት ያው ልጅ የሚለው ብዙ ቁልፍ ቃሉ ከቁልፍ ቃሎች ቅጣትና ልጆች የሚለው ነው። ቅጣት ያው ልጆች መሆናችንንም ያረጋግጣል። ዕብራውያን 12 ከ7 እስከ 11 እንዲህ ይላል፣ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋዮች ሆነዋልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋ አባቶቻችን ነበሩ፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባ። እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ ለእነርሱም የጽድቅን ያፈራላቸዋል ይላል። አባት መቼም የወለደውን ልጅ ነው የሚቀጣው፣ ያልወለደውን ልጅ ማንም አይቀጣም። ይህ ደግሞ ልጆቹ የእሱ መሆናቸውን ያስረግጣል። ምክንያቱም አንድ ልጅ አባቱ ከቀጣው ልጄ ነው ማለቱ ነው በሌላ ቋንቋ። እግዚአብሔርም እኛን ሲቀጣን የእርሱ ልጆች መሆናችንን ማስተማመኛ እየሰጠን ነው። እናንተ እኮ ዲቃላዎች አይደላችሁም፣ ልጆቼ ናችሁ። የእግዚአብሔር እውነተኛ ልጆች ሁሉ ቅጣት ይቀበላሉ፣ ወደድንም ጠላን። እግዚአብሔር challenge ኦች ያመጣብናል። በ challenge ውስጥ ያሳልፈናል። ለራሳችን፣ ለጥቅማችን፣ ለማደግ matured እንድንሆን። ለምንድን ነው የእስራኤልን ሕዝብ ከግብፅ አውጥቶ በምድረ በዳ የመራው? ለራሳቸው ጥቅም ነው። የግብፅን ኮተት እዛ ምድረ በዳ አራግፈው እንዲገቡ ነው። ድነናል እያሉ ግን የማይቀጡ ልጆች ካሉ ዲቃላዎች ናቸው። እነግራቸዋለሁ። እግዚአብሔር የማይገስጸው፣ እግዚአብሔር የማይቀጣው፣ እግዚአብሔር ሲገስጸው ካርድ አትስጠኝ የሚል እሱ ዲቃላ እንጂ ልጅ አይደለም። እነግራቸዋለሁ። እግዚአብሔር የወለዳቸው ልጆቹ በሙሉ ጨዋና ዲሲፕሊን ያላቸው እንዲሆኑ ይቀጣል። የዕብራውያን ጸሐፊ ይህንን ነው የሚለው። ዲቃላውን ግን እግዚአብሔር አይቀጣም። ምክንያቱም ያልወለደውን ልጅ እንዴት ብሎ ይቀጣዋል? ዳግም ተወልጃለሁ የሚል ሁሉ የቅድስናው ተካፋይ እንዲሆን ለራሱ ጥቅም እግዚአብሔር ይቀጣዋል። 12:9 ላይ እንዲህ ይላል፣ እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን ይላል። ጸሐፊው እዚህ ጋር የሚለው ለእግዚአብሔር ካልታዘዝን በሕይወት የመኖራችን እድልን ልናጣ እንችላለን የሚል ሀሳብ አለው። ምክንያቱም እነዚህ ሰዎች ስደት ፈርተው እግዚአብሔር እንደ ግሪክ ወታደሮች ወይም እንደ ግሪክ ልጆች ሊያሰለጥናቸውና matured ሊያደርጋቸው በአንዳንድ challenge ኦች ሲያሳልፋቸው ከመጣባቸው ስደት የተነሳ ስደትን አልቀበልም፣ መከራን አልቀበልም ብለው አፈንግጠው ወደ ቀደመው ወደ አይሁድ እምነት ቢመለሱ፣ ከጸጋ በታች አድርጓቸው ከሕግ በታች ወደ መሆን ከመጡ ግን በሕይወት የመኖራቸው እድል የጠበበ እንደሆነ ነው የሚናገረው። ጸሐፊው ምንድን ነው የሚለው? እንዴትስ ይልቅ ለመናፍስት አባት የሚለውን መንፈሳዊ አባታችንን እግዚአብሔርን አባት አብልጠን ልንገዛ በሕይወት ልንኖር በተገባ። አለበለዚያ በሕይወት ልንኖር አይገባንም ማለት ነው። ምክንያቱም ይሄ የስጋ አባቶቻችን ድሮ ይቀጡን ነበረ፣ እኛም ደግሞ ያንን ቅጣት ተካፍለን ነበረ። ለጥቅማችን ይቀጡን ነበረ፣ matured እንድንሆን፣ ጤናማ ሰዎች ሆነን እንድናድግ። እንዴት ለመናፍስት አባት አንቀጣም? በሕይወት እኮ የሚያኖረን እሱ ነው። አለበለዚያ ግን ክርስቶስን እየመሰልን ማንሄድ ከሆነ ወደ ክርስቶስ፣ ክርስቶስ አንዱ የመጣበት ሕይወት እንዲሆንላችሁ እንዲበዛላችሁ ነው። እኛ ግን ስደት ፈርደን ወደ አይሁዳዊነት ወደ ቀደመው ጥፋታችሁ የምትመለሱ ከሆነ ነው የሚለው፣ በሕይወት የመኖራችሁ ነገር አስተማማኝ አይደለም ነው የሚለው። ምክንያቱም ሞትን የሚያመጣ ኃጢአት እንዳለ አንደኛ ዮሐንስ ምዕራፍ 5:16 ላይ ይናገራል። 12:10 ላይ እንዲህ ይላል፣ እርሱ ግን ለቅድስናውን እንድንካፈል ለጥቅማችን ይቀጣናል ይላል። አያችሁ፣ የቅድስናው ተካፋይ እንድንሆን፣ እግዚአብሔር የባህሪው ተካፋዮች እንድንሆን ነው። እሱን እንድንመስል ነው። እሱ ቅዱስ እንደሆነ ቅዱሳን ሁኑ ተብሏል። እና ግን ቅዱስ ለመሆን እግዚአብሔር ካመጣነው የዓለም ግሳንግስ እንድንለይ እግዚአብሔር የእሱን የሚያራግፍበት ቦታ ውስጥ ወስዶ ይከተናል። ትዕቢት ከሆነ ያራግፍልናል። ቁጣ ከሆነ ያራግፍልናል። ቂም ከሆነ ያራግፍልናል። ውሸት ከሆነ ያራግፍልናል። በወደደው መንገድ እግዚአብሔርን የሚፈራ ማን ነው? እሱ በወደደው መንገድ ወስዶ ያስተምረዋል ይላል። ከዛ ግን ስንወጣ ግን በውዷ ላይ ተደግፋ ከምድረ በዳ የምትመጣ ይህች ማነች እስከምንባል ድረስ የእኛ ትምክት ሁሉ ረግፎ በውዳችን በጌታችን ላይ ተደግፈን እንወጣለን ማለት ነው። ለዚህ ነው እስራኤልን በምድረ በዳ ይወሰዳል እና አንዳንድ ዲሲፕሊን የሚያደርጋችሁ ለጥቅማችሁ ነው ነው የሚለው። ዕብራውያን 12 ከ11 እስከ 13 የቅጣት ውጤቶች። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እሱም የጽድቅን ፍሬ ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትን ጉልበቶች አጽኑ። ያነከሰም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ይላል። እዚህ ጋር የእግዚአብሔርን ተግሳጽ በሁለት መንገድ ልንቀበል እንችላለን። አንደኛ ችላ በማለት፣ በመቆጣት፣ በማጉረምረም፣ ወደኋላ በማፈግፈግ፣ እኔ አልፈልግም በማለት እግዚአብሔር ሲቀጣ ወይም ሲያስተምረን በአንዳንድ challenge ኦች ወስዶ ሲወስደን እምቢ ማለት፣ የሚወደኝ መስቀሉን ተሸክሞ ይከተለኝ ነው የሚለው። ሌላው ደግሞ በምስጋና፣ ይሄ የለመደ ልብ ላላቸው በምስጋና ለራሳቸው ጥቅም እንደሆነ አውቀው እግዚአብሔር እነሱን በዲሲፕሊን አሰልጥኖ እንደሚያወጣቸው የለመደ ልብ ላላቸው ደግሞ ደስ እያላቸው ይቀበሉታል። ተግሳጽን ችላ የምንል ያው ብዙ ጊዜ ተዘልፎ ተዘልፎ አንገቱን ያደነደነ ይላል። አንድ ቀን ሳይሰበር አይቀርም ነው የሚለው ምሳሌ ላይ። ብዙ ጊዜ ተዘልፎ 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 አንገቱን ያደነደነ አንድ ቀን ይሰበራል ነው። ነገር ግን ተግሳጽን የሚሰማ፣ እግዚአብሔር ሲመክረው ሲገስጸው የሚሰማ እሱ ደግሞ የጽድቅን ፍሬ ያፈራል። Matured ወደ መሆን ይመጣል። የጽድቅ ፍሬ ማለት ምን ማለት ነው? ከእግዚአብሔር ጋር ሰላም መፍጠር ማለት ነው። ከእግዚአብሔር ጋር በሰላም ተስማምቶ መኖር ማለት ነው። አሁንም ከእግዚአብሔር ጋር ተስማማ ነው የሚለው፣ ሰላምም ይኑር ነው። ምክንያቱም ምን ይላል? መዝሙር 119 ቁጥር 67 እና 71 ላይ እንዲህ የሚል አለ። ስርዓትን እማር ዘንድ ያስጨነቀኝ መልካም ሆነልኝ ይላል። ለምንድን ነው እግዚአብሔር ያስጨነቀው? ዳዊት እንደሚለው ስርዓትን እማር ዘንድ ዲሲፕሊን እንዲኖረኝ ያስጨነቀኝ መልካም ሆነልኝ። ቀድሞ እንዴት ነበረ? እኔ ሳልጨነቅ ሳትኩ ይላል 67 ላይ። አሁን ግን ቃልህን ጠበቅኩ። አያችሁ፣ ቀድሞ ሳይጨነቅ የሚስት ሰው ነበር። በቃ ምንም አይጨነቅም። የፈለገውን ነገር እየሳተ ሲያደርግ አይጨነቅም። አሁን ግን ቃልህን ጠበቅኩ። እንዴት? ስርዓትን እማር ዘንድ ያስጨነቅከኝ ለመልካም። ብዙዎቻችን ወገኖቼ ሳንጨነቅ ነው የምንስተው። ለምን? አልተቀጣንም፣ ስርዓት አልተማርንምና። ግን እግዚአብሔር ሲቀጣ፣ ዲሲፕሊን ሲያደርግ፣ በአንዳንድ challenge ኦች ሲያሳልፈን እያንዳንዳችን አሁን ግን ቃልህን ጠበቅኩ የምንልበት ሰዓት ይመጣል። ለምን? ያስጨነቀን ለመልካም እንደሆነ ስርዓቱን እንማር ዘንድ። ምክንያቱም እኛ በዓለም ስርዓት ውስጥ ያደግን ሰዎች ነን። ወደ እግዚአብሔር ቤት ስንመጣ እግዚአብሔር የራሱ principle አለው። የራሱ የ kingdom ኡ principle አለው። በሰይጣን kingdom በኖርንበት፣ እስራኤሎች በግብፅ በፈርዖን kingdom በኖሩበት principle በእግዚአብሔር kingdom ውስጥ እንደማይኖሩ ሊያስተምራቸው ነው ወደ ምድረ በዳ የወሰዳቸው። ያንን system አፍርሶ ከግብፅ የመጡበትን system አፍርሶ የራሱን system አሰልጥኖ በዛ በሲና ተራራ ላይ ሕግና ስርዓትን ሰጥቶ ወደ ከነአን ከገቡ ወዲያ እንዴት እንደሚኖሩ instruction ሰጥቶ ሊመራቸው ነበር። እነሱ ግን አንገታቸውን አደነደኑ ይላል። ብዙ ጊዜ ተዘለፉ ተዘለፉ፣ አንገታቸውን አደነደኑ። ያው በምድረ በዳ ተሰብረው ቀሩ። በብዙዎች እግዚአብሔር ደስ አልተሰኘም ይላል። ለምን? በምድረ በዳ ቀርተዋልና ይላል። Okay፣ ከ12 እስከ 13 እዚሁ ምዕራፍ 12 ላይ የላሉትን የሰለሉትን ጉልበቶች አቅኑ ይላል። በቤተ ክርስቲያን ውስጥ የእግዚአብሔርን ተግሳጽ እየተቀበለ ያለ ሰው ካለ ወይም ደግሞ በመንፈሳዊ ሕይወቱ አንካሳ የሆነውን ሰው እሱን ጭራሹኑ ተሰናክሎ እንዳይወድቅ፣ ሩጫው እንዳይቋረጥ፣ መንገዱ ላይ ምንም አይነት እንቅፋት እንዳናኖር ነው የሚመክረን። ለዚህ ነው የገላትያ ምዕራፍ 6 ከ1 እስከ 2 ወንድሞች ሆይ፣ ሰው በማናቸውም በደልስ እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። Okay፣ ምዕራፍ 12 ከ14 እስከ 29 የሚያሳየን ደግሞ እንዴት በጸጋ ላይ መጽናት እንዳለባቸው፣ በምንም ነገር ላይ መደገፍ እንደሌለባቸው፣ በዳኑበት ጸጋ ላይ፣ በሚያድጉበት ጸጋ ላይ፣ በሚያገለግሉበት ጸጋ ላይ ተደግፈው እንዲጸኑ እንደገና ሲነግራቸው እናያለን። ቁጥር 14 ላይ እንዲህ ይላል፣ 12:14፣ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ክርስቲያናዊ ሩጫ ስንሮጥ ሁለት ግብ ሊኖረን ይገባል። አንደኛው ከሰዎች ሁሉ ጋር ሰላምን መከታተል፣ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ስለሚል። ሁለተኛ በእግዚአብሔር ፊት በቅድስና መመላለስ፣ የቅድስናው ተካፋይ ሆነን በቅድስና መመላለስ እንዳለብን የዕብራውያን ጸሐፊ ይናገራል። እነዚህ ደግሞ ይሄ የጽድቁ ተካፋይ የቅድስናው ተካፋይ እየሆንን መሄዳችንና ከሰዎች ጋር በሰላም መሆናችን፣ የሰላም ሰዎች መሆናችን፣ peace maker መሆናችን instead of peace taker፣ እግዚአብሔር እንደዛ ከሆንን ሊቀ ካህናችን እንደዛው ነው። እንደ መልከ ጼዴቅ የሰላምና የጽድቅ ንጉሥ ስለሆነ እኛም ደግሞ የሰላም ሰዎች፣ እኛም ደግሞ ጽድቅና ቅድስናውን ብቻ ልንካፈል። ለምን? ስንቀጣ ስንገሰጽ እያንዳንዳችን ለለመድነው የጽድቅ ፍሬ እያፈራን ስለምንሄድ ነው። ከእግዚአብሔር ጋር በሰላም፣ ከሰዎች ጋር በሰላም ወደ መኖር እንመጣለን ማለት ነው። ጸሐፊው እነዚህ አንባቢዎቹ ወይም ደግሞ እነዚህ የዕብራውያን ቅዱሳን እንዴት ነው በጸጋ ላይ መደገፍ እንዳለባቸው የሚያሳያቸው በሶስት side ነው። አንደኛው ወደኋላ መመልከት እንዳለባቸው፣ ማንን? ኤሳው የመጥፎ ሰው ምሳሌ የሆነው። ሁለተኛው ወደ ላይ መመልከት እንዳለባቸው ነው የዕብራውያን ጸሐፊ የሚናገረው። ያ ሕጉ በተሰጠ ጊዜ በሲና ተራራ የነበረውን event ና እንዲሁም ደግሞ የአዲሲቷን ኢየሩሳሌምን፣ ሌላው ደግሞ ወደፊት መመለከት እንዳለባቸው የማይናወጠው መንግስትን ማየት እንዳለባቸው እናያለን። ምንድን ነው የሚለው? ወደኋላ ሲመለከቱ ተጠንቀቁ እያለ የሚነግራቸው ከእናንተ ማንም ይላል ቁጥር 15 እስከ 17፣ ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት ደግሞ መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳያሰናክል ተጠንቀቁ። ለአንድ ጊዜ መብል ሲል በኩርናውን እንደሸጠ እንደ ኤሳው ማንም ሴሰኛ ወይም ደግሞ እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። ይሄ ሴሰኛ የሚለው በድሮ ትርጉሙ ለዚህ ዓለም የሚመች ሰው ማለት ነው። ለዚህ ዓለም የሚመች ሰው ማለት ከቤተ መቅደስ ውጪ፣ ከእግዚአብሔር ሀሳብ ውጪ የሆነ ማለት ነው። ለዚህ ሴሰኛ ማለት ነው። ቁጥር 17፣ በኋላም ይህንን በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልገው መልሶ ሊያገኘው አልቻለም ነው። ኤሳውን ተመልከቱ። በኩርናውን ለጥቂት እንጀራ ብሎ ሸጧል። በክርስቶስ እናንተም ያገኛችሁትን ወደ በኩራን ማህበር የገባችሁት ለዚህ ዓለም የሚመች ሰው ሆናችሁ፣ ሴሰኞች ሆናችሁ በኩርናችሁን እንዳትሸጡ ተጠንቀቁ። በኋላ እሱ በብዙ እንባ በኩርናውን ቢፈልጋት በንስሐም እንኳን ቢል ሊያገኛት አልቻለም። ተጠንቀቁ እያለ ይሄ ወደኋላ እንግዲህ ኤሳውን ስንመለከት እኛም ዛሬ በክርስቶስ ኢየሱስ ያለን በኩርና መጠበቅ እንዳለብን ነው። እንዴት ነው በኩር የሆነው? ዳግም ያልተወለደ ሰውን ሁሉ የተወለዱ ሰዎች ላልተወለዱት፣ ዳግም ልደት ላላገኙት በኩሮች ናቸው። እያንዳንዳችን በዚህ ዓለም ላይ ላሉ ሰዎች ሁሉ በኩሮች ነን። ቤተ ክርስቲያን በኩር ነች። የእኛ ደግሞ በኩር ክርስቶስ ነው። ስለዚህ በኩራት አድርጎናል። በበኩራት ጉባኤ ውስጥ ነው ያለን። ግን እንደ ኤሳው ለእንጀራ ብለን በኩርናችንን ብንሸጥ፣ ይህ ለእኔ ምኔ ነው ብለን ከሸጥን፣ ለእንጀራ ለጥቅም ብለን ከሸጥን ordinary ሰው እንደ ማንም ተራ ሰው ሆናችሁ ትገኛላችሁ ነው። ያው እንግዲህ ጨው ድንጋይ ሆኖ ቢገኝ ማንም እንደሚረግጠው ነው። ሌላው ወደ ላይ መመልከት እንዳለባቸው ይናገራል። በሲና ተራራ ላይ የተደረገውን event እና በአዲሲቷ ኢየሩሳሌም የሚደረገውን event ነው የሚናገራቸው። በሲና ተራራ ላይ ሲደረግ የነበረውን ሲናገር እንዲህ ይላል ከ18 እስከ 21፣ ሊዳሰስ ወደሚችለው በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉ፣ ወደ አውሎ ነፋሱ አልደረሳችሁም። ወደ መለከት ድምፅ ወይም ደግሞ ቃልን ወደሚሰማበት ድምፅ አልመጣችሁም። የሰሙት ቃል ሌላ ቃል ተጨምሮ እንዳይናገር ለመኑ። ለምን? ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለው ትእዛዝ መሸከም አልቻሉም ይላል። በዚያ ይታይ የነበረው ሁኔታ እጅግ አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጥኩ አለ ይላል። እንግዲህ ብሉይ ኪዳን ላይ ሄደው ሲና ተራራ ጋር ሕግ ሲሰጥ የነበረው ነገር እንዴት አስፈሪ እንደነበር፣ እግዚአብሔር በአእላፍ መላእክት ታጅቦ በሲና ተራራ በመጣ ጊዜ፣ ተራራው በጫሰ ጊዜ፣ በዛ በጭጋጉ፣ በዛ በጨለማው፣ በዛ በሚያስፈራው ድምፅ ባለበት እዛ ጋር ጨርሶ አልደረሱም። አባቶች አልደረሳችሁም ነው የሚላቸው። በመለከት ድምፅ ማለት መልአኮች ሁሉ አጅቦት አእላፍ መልአክ እንደመጡ ይናገራል በሌላ ቦታ። ይህ ጊዜ አልቀረባችሁም፣ እንዲያውም እግዚአብሔር ደግሞ እንዳይናገር ኡኡ ነው ያላችሁት። ለምንድን ነው? ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ይወገርና ይሙት የሚለውን ትእዛዝ መሸከም ስላልቻሉ ነው ይላል። አሁን ግን እናንተ የአዲስ ኪዳን አማኞች፣ እንግዲህ እናንተ ያ እዛ ወደ ብሉይ ኪዳን እምነት ልመለስ የምትሉት አባቶቻችሁ ያ ቦታ እንዴት አስፈሪ እንደሆነ ሊቀርቡ እንዳልቻሉ፣ ሊጠጉ እንዳልቻሉ፣ አሁን ግን እኛ በክርስቶስ ያለን ይላል። 22 ላይ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ ሕያዋን እግዚአብሔር ከተማ መጥታችኋል። አዲሲቷ ኢየሩሳሌም ነች የሕያው የእግዚአብሔር ከተማ። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈ ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነት ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨ ደም ደርሳችኋል ይላል። እናንተ እኮ እነሱ እዛ ተራራ ጋር መቅረብ አልቻሉም። እኛ ግን ወደዚህ አእላፍ መልአክ ወዳሉበት ወደ እግዚአብሔር ከተማ፣ እንዲሁም ደግሞ ሰማያት ሁሉ በሰማይ ስማቸው ወደ ተጻፈ ቅዱሳን ማህበር፣ ወደ በኩራን ማህበር፣ ይህ ብቻ አይደለም፣ ወደ ጻድቃን መንፈስ ሁሉ፣ ወደ አዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ክርስቶስ ደም ከአቤል ይልቅ ወደሚናገረው። የአቤል ደም ምን ብሎ ነው የሚናገረው? ፍረድልኝ ነው። ወንድሜ ገደለኝ ነው። የኢየሱስ ደም ምን ብሎ ነው የሚናገረው? የኢየሱስ ደም ደግሞ የሚያደርጉትን አያውቁም፣ ይቅር በላቸው ወደሚለው ደርሳችኋል ነው። ስለዚህ ይሄን ተመልከቱ፣ በጸጋ እንድትጸኑ፣ አታፈግፍጉ፣ ወደኋላ አትበሉ። ምክንያቱም አባቶቻችሁ እንኳን ያን ተራራ ጋር አልቀረቡም፣ ያ የሚያስፈራው ጋር። እናንተ ግን ከዚህ አልፋችሁ ወደ ቅድስተ ቅዱሳን ውስጥ ወደ ውስጠኛው ክፍል በክርስቶስ በመረቀላችሁ ገብታችኋል ነው የሚለው። ወደፊት መመልከት ደግሞ እንዳለባቸው ሲናገር ምን ይላል? 28 እና 29 ላይ ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን፣ ደግሞ ደስ በሚያሰኘው መንገድ በአክብሮት በፍርሃት እናምልከው። ምክንያቱም አምላካችን በእውነት የሚያጠፋ እሳት ነውና። ስለዚህ ከፊታችን ደግሞ የማይናወጥ መንግስት አለ። ስለዚህ በጸጋ ጽኑ። ከኋላችን ስትመለከቱ ደግሞ እንደነ አቤል እንደነ ኤሳው አይነት ለምነው እንኳን ያላገኙትን በረከት ወድቀው በክርናቻቸውን ከጣሉ በኋላ ፈልገው ሊያገኙ እንዳቃታቸው እንዳትሆኑ ከፊታችሁ ያለውን የማይናወጠው መንግስት ተመልከቱ። እግዚአብሔር ደግሞ ወደ የትኛው ክፍል እንደከተታችሁ ተመልከቱ እያለ ነው የሚመክራቸው። ማጠቃለያው ላይ ሲነግራቸው ታዲያ ምንድን ነው የሚላቸው? ከ12 ምዕራፍ 12 ከ25 እስከ 27 ላይ ማስጠንቀቂያ ነው። የሚናገረውን እርሱ እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ሆነው ሲያስጠነቅቃቸው፣ ከምድር ሆኖ ሲያስጠነቅቃቸው ማን? ሙሴ የነበረውን ምን ይላል? የነበረውን እምቢ ባሉ ጊዜ ካላመለጡ እኛ ከሰማይ የመጣው ሲያስጠነቅቀን ማን? ኢየሱስ። ከእርሱ ብንርቅ ፈቀቅ ብንል እንዴት ልናመልጠው እንችላለን? በዚያን ጊዜ ድምፁ ያናውጥ ምድርን ነበርና፣ አሁን ግን ምድርን ብቻ ሳይሆን ሰማያትን አንድ ጊዜ ደግሜ አናውጣለሁ ብሎ ቃል ገብቷልና፣ አንድ ጊዜ ደግሜ የሚለው ቃል የሚያመለክተው የማይናወጡት ጸንተው ይኖሩ ዘንድ የሚናወጡት ይኸውም የተፈጠሩትን የሚወገዱ መሆናቸውን ነው ይላል። እዚህ ጋር የሚነግረን ምንድን ነው? የዕብራውያን ጸሐፊ አንድ ጊዜ እግዚአብሔር ሰማይና ምድርን ያኔ ምድርን እንዳናወጠ ተራራው ጋር እንደመጣና እንደፈሩ እንደተንቀጠቀጡ፣ አሁን ግን የሚናገረው እርሱ እምቢ እንዳትሉ ተጠንቀቁ ነው የሚለው። እነዛ ምድሩ ነው የተንቀጠቀጠው። አሁን ግን እግዚአብሔር የገባው ሰማይንም ምድርንም አናውጣለሁ ነው የሚለው። አንድ ጊዜ ደግሜ የሚለው ቃል የሚያመለክተው ይላል የሚናወጡ ጸንተው ይኖሩ ዘንድ የማይናወጡት ይኸውም ከተፈጠሩ የሚወገዱ መሆናቸው ነው ይላል። ይሄ ትንሽ ግልጽ አይደለም። ምንድነው በአጭሩ ቃል የሚለው? ይሄ የሚናወጡት ይኸውም የተፈጠሩ የሚወገዱ የሚላቸው ሰማይና ምድር ናቸው። የተፈጠሩ ሰማይና ምድር ናቸው። እነሱ ይወገዳሉ። የማይወገደው ግን ምንድን ነው የሚለው? ስለዚህ ከቶ የማይናወጥ መንግስት ስለምንቀበል ይላል። የማይናወጥ መንግስት ከፊታችን አለ። በዛ መንግስት ውስጥ የሚኖሩ ብቻ ናቸው ጸንተው የሚኖሩት። ነገር ግን ይሄ የሚናወጠው ይኸውም የተፈጠሩ የሚወገዱ መሆናቸው የሚለው ሰማይና ምድርን ነው። አሁን እግዚአብሔር ሰማይና ምድርን አንድ ጊዜ ነው የማናውጠው ብሏል። ስለዚህ ሰማይም ምድርም ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ። ስለዚህ ሰማይና ምድር ያልፋሉ። ያን ጊዜ ምድርን ያንቀጠቀጠው በሲና ሲገለጥ፣ አሁን ግን የነገራችሁን እምቢ ብትሉ ሰማይንም ምድርንም የሚያንቀጠቅጠው ጌታ ይሄ ሰማይና ምድርን ያስወግደዋል። የማይናወጥ መንግስት አለ። ስለዚህ በማይናወጠው መንግስት ውስጥ የጸኑ ብቻ ናቸው የሚቀሩት። ነገር ግን በሰማይም በምድርም ያሉት ግን የሚረግፉበት ጊዜ ይመጣል። አንድ ጊዜ ደግሞ ባናወጠ ጊዜ ነው የሚለው። ስለዚህ የመጨረሻው warning የሚሰጣቸው ባለፈው ጊዜ እንደነገርኳችሁ እንዳትወሰዱ ተጠንቀቁ ብሏል። አትጠራጠሩ ብሏል። ባለመታዘዛቸው የሚመጣባቸው ቅጣትን ተናግሯል። ስለ ጆሮ መፍሰስ ወይም ደግሞ dull hearing ምን አይነት warning እንደሰጣቸው አይተናል። ወደ ፍጻሜ መሄድ እንዳለባቸው ተናግሯል። የናቀ ሰው እንዴት እንደሚቀጣ፣ አሁን ደግሞ ቢክዱ፣ አሁን በጌታ የተናገራቸው ቢክዱ እግዚአብሔር ይሄንን ያህል ቅዱሰ ቅዱሳን ድረስ አስገብቷቸው ያኔ ምድርን አናወጠ። አሁን ግን ሰማይና ምድርን ስለሚያናውጥ እግዚአብሔር የሚወገዱት እነዚህ የተፈጠሩ ሰማይና ምድር ሲወገዱ የማይወገድ ግን የጸና መንግስት ስላለ በዛ ውስጥ ያሉ ብቻ ናቸው የሚተርፉት ነው የሚለው በሌላ ቋንቋ። ምዕራፍ 13 ላይ የሚናገረን ማጠቃለያው ምንድን ነው? በዚህ ክፍል ውስጥ የምንመለከተው እንግዳ ስለመቀበል፣ ስለ ጋብቻ፣ ስለ ቤተ ክርስቲያን መሪዎች፣ ስለ እስረኞች በመሳሰሉት ዕለታዊ ጉዳዮች ላይ ነው። በአጠቃላይ በዚህ በምዕራፍ 11፣ 12፣ 13 ላይ የምንመለከተው 11 የእምነት ጀግኖች ምሳሌነታቸውን እናያለን። ምዕራፍ 12 የእምነት ማበረታቻዎችን ይናገራል። ምዕራፍ 13 ግን በእምነት በምንመላለስበት ጊዜ በሕይወታችን የሚከሰቱ የእምነት ደረጃዎችን ይገልጻል። ምዕራፍ 13 ከ1 እስከ 6 የሚያሳየው በመንፈሳዊ ህብረት ደስ መሰኘት፣ ለምሳሌ በወንድማማች ፍቅር እርስ በርሳችሁ እንደ ወንድማማች ተዋደዱ ይላል። ሌላው እንግዳ በመቀበል እንግዶችን ለመቀበል ትጉ። አንዳንዶች ይህንን ሲያደርጉ ሳያውቁት መላእክትን አስተናግደዋል ይላል። ሌላው እስረኞችን በመጠየቅ በእስር ላይ ያሉ ከእነርሱ ጋር እንደታሰራችሁ ሆናችሁ አስቡ፣ እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው ይላል። ሌላው በጋብቻ ላይ ባለ ህብረት፣ ጋብቻ በሁሉ ዘንድ ይከበር፣ መኝታው ንጹሕ ይሁን፣ ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ላይ ይፈርዳል። ስለዚህ በመንፈሳዊ ህብረት ደስ መሰኘት ያለብን በሁሉም አንጻር ነው። ሌላው የንዋይ ፍቅር፣ የገንዘብ ፍቅር መተው እንዳለብን ራሳችሁን ይላል ቁጥር 5 ላይ ከፍቅረ ንዋይ ጠብቁ፣ ወይም ደግሞ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይበቃችኋል ይላል በድሮ ትርጉም። እና ከቶ አልጥልህም፣ በፍጹም አልጥልህም ብሏልና፣ ስለዚህ እግዚአብሔር አይጥልህምና፣ ስለዚህ ገንዘብ ለማግኘት ብለህ ህይወት እንዳታጣ ተጠንቀቅ ነው የሚለው። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል፣ ምን ሊያደርገኝ ይችላል እንላለን ይላል ዕብራውያን ጸሐፊ። ስለዚህ እግዚአብሔር ይረዳናል፣ ምንም አንሆንም እያለ ነው። ስለዚህ እነዚህ ሰዎች በመንፈሳዊ ህብረታቸው ላይ ጤናማ ህብረት እንዲኖራቸውና በመንፈሳዊ ህብረት ደስተኞች እንዲሆኑ በወንድማማች ፍቅር፣ እንግዳ በመቀበል፣ እስረኞችን በመጠየቅ፣ በጋብቻቸው ላይ ንጹሕ የሆነ ፍቅር፣ ከገንዘብ ፍቅር በመለየት ነው። ሌላው ምዕራፍ 13 ከ7 እስከ 9 እና ቁጥር 17 24 የሚያሳየው ለመንፈሳዊ አመራር መገዛት እንዳለባቸው ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንት ዛሬም እስከ ዘላለም ሕያው ነውና። ልዩ ልዩ አይነት የሆነ የእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙም ይላል። እዚህ ጋር ምንድን ነው የሚለው? ለመንፈሳዊ አመራር መገዛት እንዳለባቸው ሲናገር የእግዚአብሔርን ቃል የተናገሮችሁን ዋኖቻችሁን የኑሯቸውን ፍሬ፣ ያው የንግግራቸውን፣ የአሰባበካቸውን፣ የትንቢታቸውን ፍሬ አይደለም የሚለው፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ወገኖቼ፣ እኛ መኮረጅ ካለብን የአገልጋዮችን የኑሮ ፍሬ ነው። አንዳንዴ እንደ ፈሪሳውያን ጥሩ እያስተማርን ጥሩ እየሰበክን ኑሯችን ግን ሌላ ነገር ነው የሚያሳብቀው። ለዚህ ነው ፈሪሳውያኖችን ንግግራቸውን ብቻ ስሟቸው፣ ኑሯቸውን አትመልከቷል። ግን እዚህ ጋር genuine ለሆኑ አገልጋዮች የኑሯቸውን ፍሬ እያያችሁ ምሰሏቸው ይላል። የጌታ የሆኑት ወገኖች ከፍሬያቸው ነው የሚታወቁ። ኑሯቸው፣ ፍሬያቸው፣ በኑሯቸው ያፈሩት፣ በትዳራቸው፣ በሕይወታቸው እሱን እያያችሁ ፍሬያቸውን በእምነት ምሰሏቸው ነው የሚለው። ስለዚህ ወገኖቼ ከኮረጅን አይቀር ፍሬያቸውን እያየን ነው። ሌላው ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙም ይላል። ለምንድን ነው ይህንን ያለው? ልዩ መንፈሳዊ ኃይል ለማግኘት ከተፈለገ አንዳንድ የምግብ ስርዓቶችን መጠበቅ ይገባል በማለት አንዳንድ ሐሰተኛ ምሁራን በዚያ ተከስተው ስለነበረ፣ እዚህ ላይ ግን ዕብራውያን ጸሐፊ የሚለው የሰው ልብ የሚበረታው በእግዚአብሔር ጸጋ እንጂ በመብል አይደለም እያለ ነው የሚመክራቸው። ስለዚህ በጸጋ በጸጋ በርቱ ነው የሚላቸው። በጸጋ ብትጸኑ ነው እንጂ በመብል በመጠጥ አይደለም። እነዚህ ልዩ ልዩ አይነት እንግዳ ትምህርት አትወሰዱ ነው የሚላቸው። በእንግዳ ትምህርት እንዳትወሰዱ እያለ ያስጠነቅቃቸዋል። ምክንያቱም ምግብ አይደለም ለእኛ ብርታት። የእግዚአብሔር መንግስት መብልና መጠጥ በሆነ ደስታ ሳይሆን በመንፈስ ቅዱስ እንደሆነ ይናገራል። ምዕራፍ 13 ከ10 እስከ 16፣ 18፣ 19 የምንመለከተው መንፈሳዊ አምልኮ ማቅረብ እንደሆነ ነው። በድንኳን የሚገለገሉ ከዚያ ሊበሉ መብት ያላገኙ መሰዊያ አለን ይላል። ድሮ በብሉይ ኪዳን የነበረው ድንኳን የሚያገለግሉት ከዛ ከሚሰውት መብል እንዲበሉ መብት አላገኙም። እኛ ያለን መሰዊያ ግን ለየት ያለ ነው። የእኛ መሰዊያ በጎልጎታ ላይ የሞተው የኢየሱስ ክርስቶስ ነው። እነሱ እንደሰዉበት አይነት መሰዊያ አይደለም። ሊቀ ካህናት ስለ ኃጢአት ስርየት የሚሆነውን የእንስሳት ደም ይዞ ወደ ቅዱሰ ቅዱሳን ይገባል። የእንስሳቱ ስጋ ግን ከሰፈር ውጭ ይጣላል። እንዲሁ ኢየሱስ በራሱ ደም አማካኝነት ሕዝቡን ሊቀድስ ከከተማ በር ውጭ መከራን ተቀበለ። ስለዚህ እኛ እርሱን የተሸከመውን ውርደት ተሸክመን ከሰፈር ውጭ ወደ እርሱ እንውጣ ይላል። ምክንያቱም በዚህ ቋሚ ከተማ የለንም። እኛ ሀገራችን በሰማይ ስለሆነ ነው ማለቱ ነው። ነገር ግን ወደፊት የምትመጣ ከተማ እንጠብቃለን። ስለዚህ ዘወትር የምስጋና መስዋዕት፣ ይኸውም ለስሙ የሚመሰክሩ የከንፈሮች ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። ደግሞ መልካምን ማድረግና ያላችሁን ከሌሎች ጋራ በመካፈል አትርሱ፣ መካፈልን አትርሱ። እግዚአብሔርን ደስ የሚያሰኘው እንደዚህ ባለ መስዋዕት ነውና። 18ና 19፣ ለእኛ ደግሞ ጸልዩ። በሁሉ መንገድ በመልካም አኗኗር ለመኖር የሚናፍቅ ንጹሕ ሕሊና እንዳለን እርግጠኞች ነን። በተለይ ወደ እናንተ በፍጥነት ተመልሼ እንድመጣ ትጸልዩልኝ ዘንድ አደራ እላችኋለሁ ይላል። ይሄ አባባል፣ ይሄ አጻጻፉ ጳውሎስን ይመስላል እና ስለዚህ አንዳንድ ሰዎች ዕብራውያን መልእክትን የጻፈ ጳውሎስ ነው ይላሉ። ስለዚህ ማጠቃለያው እንዲህ ነው። ምዕራፍ 13 20 እና 21 ላይ እንዲህ ይላል። መንፈሳዊ ባርኮት ይባርካቸዋል። በዘላለም ኪዳን የበጎች ታላቅ እረኛ የሆነው ጌታችን ኢየሱስ ከሞት ያስነሳው የሰላም አምላክ ፈቃዱን እንድታደርጉ በመልካም ነገር ሁሉ ያስታጥቃችሁ ይላል። ደስ የሚያሰኘው በኢየሱስ ክርስቶስ በኩል በእኛ ያድርግ ይላል። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን ካለ በኋላ ምዕራፍ 13 ከ22 እስከ 25 salutation ነው፣ ሰላምታ። ወንድሞች ሆይ፣ የጻፍኩላችሁ መልእክት አጭር እንደመሆኑ የምክር ቃሌ በትዕግስት እንድትቀበሉ አደራ እላችኋለሁ። ወንድማችን ጢሞቴዎስ እንደተፈታ ታውቁ ዘንድ እፈልጋለሁ። ቶሎ ከመጣ ከእርሱ ጋር ላያችሁ እመጣለሁ። አሁን ጢሞቴዎስ ተፈቷል። እሱ ደግሞ ከመጣ ከእሱ ጋር መጥቼ ላያችሁ እፈልጋለሁ ይላል። ግን ይሄ አባባሉ ልክ ጳውሎስን እንደሆነ ስለሚመስል ነው አብዛኞች ጳውሎስ ጽፎታል የሚሉ። ለመሪዎቻችሁ ሁሉ፣ ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያ የሆኑትም ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን ይላል። ስለዚህ እኔም ጸጋ ከሁላችሁ ጋር ይሁን ብዬ እጨርሳለሁ። ጌታ ይባርካችሁ። ጨርሻለሁ።